ተመልካቾቻችን፣ በዝርዝር ወደምንመለከተው ጉዳይ እንለፍ። ኢትዮጵያ የዓለም የንግድ ድርጅት አባል ለመሆን ሰፊ ዝግጅት እያደረገች ትገኛለች። ለዚህም ምናልባት ኢትዮጵያ የዓለም የንግድ ድርጅት አባል ከሆነች በዓለም ገበያ ላይ በቀላሉ እንድትሳተፍ እድል ይፈጥርላታል።
ትክክል ነው። ኢትዮጵያ የዓለም የንግድ ድርጅት አባል ለመሆን የሚያስችሏት መስፈርቶች ምንድን ናቸው? ኢትዮጵያ የዚህ ድርጅት አባል ብትሆን ምን ምን ትጠቀማለች? ኢትዮጵያ አባል ለመሆን በቀጣይ ምን ይጠበቅባታል? የሚሉትና ሌሎችም ጉዳዮች ላይ ከዶክተር ቆስጠንጢኖስ በርሄ ጋር ቆይታ አድርገናል።
ተመልካቾቻችን፣ ከእንግዳችን ጋር ያደረግነውን ቆይታ ተመልክተን እንምጣ።
ጤና ይስጥልን፣ እንዴት አላችሁ የተከበራችሁ ተመልካቾቻችን? በዛሬ ኢትዮ ቢዝነስ ፕሮግራማችን ከዜና ባሻገር በልዩነት የምንመለከተው ትንታኔ የምናሰጥበት ጉዳይ የዓለም ንግድ ድርጅት አባልነት ጉዳይ ይሆናል። ኢትዮጵያ ከረጅም ጊዜ ወዲህ እንግዲህ ዳግም የዚህ ድርጅት አባል ለመሆን ጥረት እያደረገች ትገኛለች። በዓለማችን ግዙፉ የንግድ ተቋም እንደሆነ ይታወቃል። 98% የዓለም ንግድ እንቅስቃሴ የሚያከናውኑ ሀገራትም የዚህ ድርጅት አባል ሀገራት ናቸው። ከ166 በላይ የሚሆኑ ሀገራትም የዚህ ድርጅት አባል ናቸው። ታዲያ ኢትዮጵያ የዚህ ድርጅት አባል ለመሆንም ስራዎችን እየሰራች ትገኛለች። ከሰሞኑም የተለያዩ ጥረቶችን እያደረገች ትገኛለች። አጠቃላይ ስለዚህ ድርጅትና ኢትዮጵያ የዚህ ድርጅት አባል ብትሆን ምን ታተርፋለች፣ መስፈርቶቹ ምንድናቸው፣ ኢትዮጵያስ ምን አይነት የቤት ስራዎችን መወጣት አለባት በሚሉት ጉዳዮች ላይ ሰፋ ያለ ቆይታ እናደርጋለን። እንግዳ ጋብዝናል። እንግዳችን ዶክተር ቆስጠንጢኖስ በርሄ ተስፋ ናቸው። የምጣኔ ሀብትና የፖሊሲ ጉዳዮች አማካሪ ናቸው። እንግዳችን እዚህ ስለተገኙ ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም። እስኪ ስለ ዓለም ንግድ ድርጅት የተወሰኑ ሀሳቦች እናንሳና በቀጣይ ወደ ኢትዮጵያ ጉዳይ እናመጣዋለን።
እንግዲህ ዓለም የንግድ ድርጅት ብዙ ታሪክ ያለው ነው። በመጀመሪያ ደረጃ ከሁለት የዓለም ጦርነት በኋላ የዓለም የንግድ እንቅስቃሴ ለማበረታታት ተብሎ የዩራጓይ Round የሚባል ዩራጓይ ተደርጎ የነበረው ስብሰባ ወደ 125 ሀገራት አባላት ነበሩበት። ዓለም ውስጥ ያሉ ታሪፎች፣ ሌሎች ሌሎች የንግድ መስመሮችን ለማስተካከል ብዙ ጥረት አድርጓል። ይህ እስከ 1986 ዓ.ም. ድረስ የሚሰራበት ሁኔታ ነበረ። ከዛ በኋላ ዓለም መምራት ያለባት በተሻለ የንግድ ስርዓት ነው ተብሎ በተለይ globalization እየተሰራጨ በመጣበት፣ እያደገ በመጣበት ጊዜ በርከት ያሉ ሕጎች አስፈላጊ ሆኑና የዓለም የንግድ ድርጅት ይቋቋም ተባለ። የዓለም ንግድ ድርጅት እንደተቋቋመ ምናልባት ከተባበሩት መንግስታት ጸጥታ ምክር ቤት ቀጥሎ ከፍተኛ ጉልበት ያለው ድርጅት ሆኖ ነበር የተቋቋመው። በተባበሩት መንግስታት ውስጥ ትልቅ ሚና አላቸው የሚባሉ ድርጅቶች አንዱ ይሄ የዓለም የንግድ ድርጅት ነው። ብዙ አይነት በአገሮች መሀል የሚነሱ የንግድ ቀውሶችን ለማነጋገር መድረክ የሚፈጥር ነበረ። ከዛም በኋላ ዓለም አቀፍ የንግድ ህጎችን እያወጣ የዓለም አቀፍ ንግድ ስርዓት እንዲሻሻል የሚደረግበት ከፍተኛ ጥረት ነበረ።
ምናልባት መሰረታዊ መስፈርቶቹ ምንድን ናቸው? ሀገራት የዚህ ዓለም አቀፍ ድርጅት አባል ለመሆን በዋናነት የሚጠበቅባቸው ቀዳሚ መስፈርቶች ምንድን ናቸው?
አንዱ ዋናው ነገር የታሪፍ ነገር ነው። አንደኛ በምናስገባቸው እቃዎች ላይ የሚወሰኑት ታሪፎች ዓለም አቀፍ ሕግ የያዙ መሆን አለባቸው። ኤክስፖርት የምናደርጋቸውም ነገሮች እንደዚሁ። እንግዲህ የታሪፍ መቀነስ ማለት ምንድን ነው? ዋናው ሸማቹ እንዲጠቀም ነው። ሁለተኛ ደግሞ ከውጭ የሚመጡ እቃዎች በርከት ያለ ታሪፍ የሚደረግባቸው ከሆነ የዛ አገር የሚመጡ እቃዎች በጣም ውድ ነው የሚሆኑት ማለት ነው። አሁን ፕሬዚደንት ባይደን 100% በቻይና እቃዎች ላይ፣ በተለይ በዚህ በመኪኖች፣ ኤሌክትሪክ መኪኖች ላይ ታሪፍ ጥለዋል። ስለዚህ የአሜሪካ ሸማች 100% ተጨምሮ ነው የሚገዛው ማለት ነው ዋጋቸው። እና ዋጋቸው ውድ ሲሆን የሀገር ውስጥ እቃዎች ዩናይትድ ስቴትስ ውስጥ ርካሽ እንዲሆኑ፣ ተወዳዳሪ እንዲሆኑ በሚል ነው። ያ ማድረግ አይቻልም የ WTO አባል ሆኖ።
ኢትዮጵያ እንግዲህ የዚህ አባል ድርጅት ሳትሆን ቆይታለች። ምናልባት ምን ተሳናት? ምንድን ነው በዋናነት? በጣም በርካታ even የአፍሪካ ሀገራት ወደ 44 የሚሆኑ ሀገራት የዚህ ዓለም አቀፍ ድርጅት አባል ሀገራት ናቸው። ኢትዮጵያ ግን ለረጅም ጊዜ ፍላጎቷም ጥያቄዋም ሳይመለስላት አሁንም ከአባልነት ውጭ ነው ያለችውና ለምን ተስኗት ቆየች ማለት እንችላለን?
የዓለም ንግድ ድርጅት ሲቋቋም ሁሉም ሀገሮች በነፃ ነው የገቡት። አሁን እነ ጅቡቲ ሁሉ አባላት ናቸው። ግን እኛ ያኔ ጥያቄውን አላቀረብንም። አሁን ደግሞ WTO እያደገ ሲመጣ አዳዲስ ህጎች መውጣት ጀመሩ እና በተለይ መጀመሪያ እኛ ጥያቄ ባቀረብንበት ጊዜ የቴሌኮም ሴክተሩና የፋይናንስ ሴክተሩ፣ ይህንን በሚዲያ ነው የሰማሁት፣ የቴሌኮም ሴክተሩና የፋይናንስ ሴክተሩ ለውጭ ኩባንያዎች ክፍት ካልሆነ በስተቀረ አንፈቅድም የኢትዮጵያን መሳተፍ የሚል ከዩናይትድ ስቴትስ እና ከካናዳ ነበር የተነሳው ይሄ ጥያቄ። በእነዚህ ምክንያቶች አንዱ እንግዲህ የዓለም ንግድ ድርጅት ሙሉ በሙሉ ያለን የ credit ቁጥጥርም ሆነ የካፒታል ፍሰትንም ሆነ ነፃ ማድረግ ይኖርብናል የዓለም የንግድ ድርጅት አባል ለመሆን። ሁለተኛ፣ ታሪፎቻችን በዓለም ገበያ ደረጃ የተስተካከሉ መሆን አለባቸው። አሁን እንኳን አብዛኛው ታሪፍ በዓለም ገበያ የተስተካከለ ነው የኢትዮጵያ። ሌላው እነዚህ ቢዝነስ ምሰሶዎች የሚባሉ ኢትዮጵያ ውስጥ አልነበሩም። የካፒታል ገበያ፣ የውጭ ባንኮች መግባት፣ የውጭ ኩባንያዎች በኢትዮጵያ ንግድ ስራ ውስጥ መሳተፍ፣ እነዚህ ሁሉ አሁን እየተቀየሩ ያሉ ህጎችና ደንቦች እየመጡ ያሉ፣ የመዋዕለ ንዋይ ፖሊሲያችንን በተመለከተ አሁን የገንዘብና የወለድ በገበያው መንሳፈፍ፣ የ fiscal policy ደግሞ ተወካዮች ምክር ቤት የሚያወጣቸው መንግስት በከፍተኛ ደረጃ የብድር ጫና በባንኮቹ ላይ እንዳይመሰርት እና ባንኮቹ ደግሞ በነፃ የመስራት ሁኔታ እንዲኖራቸው ነው። ምክንያቱም መንግስት እንደፈለገ ከባንኮች የሚበደር ከሆነ በመጨረሻ ላይ የማይከፈሉ ዕዳዎች ይበዛሉ ማለት ነው። ይህንን ደግሞ አይተነዋል። በቅርቡ መንግስት ለንግድ ባንክ ወደ 900 ቢሊዮን ብር መዳኛ የሆነ ነገር ሰጥቷል። ስለዚህ እነዚህ ሁሉ የዓለም ትኩረት የሚስቡ ናቸው።
ኢትዮጵያ የዚህ ድርጅት አባል ብትሆን ምን ታተርፋለች? ኢትዮጵያዊ ካምፓኒዎች በዓለም የንግድ ስርዓት ውስጥ ተሳታፊ ከመሆን አኳያ ምን ተጠቃሚ መሆን ይችላሉ ማለት እንችላለን?
አንደኛ የዚህ አባል መሆን ይሄ በእንግሊዝኛው credibility የሚሉት ነው። ኢትዮጵያ አሁን የዓለም ኢኮኖሚ ተሳታፊ ናት ተብሎ ኢንቨስተሮች በገፍ ሊመጡ የሚችሉበት መንገድ ይኖራል። ምክንያቱም ቅድም ያልኳቸው የውጭ ባንኮች መግባት፣ የውጭ ኩባንያዎች መጥቶ መስራት በንግድ ሴክተሩ፣ የገንዘብ ፍሰቱ በኢኮኖሚው መመስረቱ፣ ወለዱ ከኢኮኖሚው ሁኔታ ጋር መሄዱ WTO የሚያስገባን ጉዳይ ስለሆነ አሁን የውጭ ኢንቨስተሮች መምጣት የሚችሉበት ሁኔታ ይፈጠራል። የውጭ መዋዕለ ንዋይ መፍሰስ ይጀምራል። በተለይ የካፒታል ገበያ አሁን በሚቋቋምበት ጊዜ ኢንቨስተሮች ቶኪዮም፣ ፍራንክፈርትም፣ ጀርመንም፣ ለንደንም፣ ኒውዮርክም ሆኖ አክሲዮኖች ሊገዙበት የሚችሉ ሁኔታ አለ፣ እዚህ ሀገር ሳይመጡ ማለት ነው። ያ credibility፣ ያ ታማኝነት ነው የሚፈጥርልን አንደኛው። በሁለተኛ ደረጃ ታሪፎች በዓለም አቀፍ ደረጃ በሚሆኑበት ጊዜ መንግስት እርግጥ ብዙዎቹን ነገር እየደጎመ ነው ያለው መንግስት፣ እንዳውም ታሪፍ መጣል ሳይሆን አሁን ለምሳሌ ነዳጅ ላይ ታክስ የምንከፍልበት ነገር የለም። እንዳውም ድጎማ ነው የሚደረግበት ያለው። ስለዚህ ታሪፎች እየቀነሱ በሚሄዱበት ጊዜ ሸማቹ ነው የሚጠቀመው። ሀገራችን ውስጥ ያለው ሸማች የሚጣለው የነበረ ታሪፍ ሲቀንስለት ነጋዴው የሚሸጥበት ዋጋ እየቀነሰ ይሄዳል ማለት ነው።
አማራጭ ምርቶችም ይቀርባሉ።
ስለዚህ ሸማቹ ነው የሚጠቀመው። ሌላው የንግድ አለመግባባቶች በሚኖሩበት ጊዜ መድረክ ይሰጠናል። እዛ ሄደን ነው የምንነጋገረው። እንደዚሁ በገፍ ችግሮችን ብቻ ሌላ ቦታ ሄደን በየፍርድ ቤቱ ሳይሆን እዛ ሄዶ በመነጋገር ብዙ ወጪ ሳናወጣ በአባልነታችን የምናገኛቸው ጥቅሞች ናቸው።
በአባልነታችን የምናገኛቸው በሌላ በኩል የሚነሳው ጉዳይ በተደጋጋሚም እንደ ውስንነትና እጥረት የሚታየው የ export base ኣችን በጣም የተገደበ ነው። በአይነትም በመጠንም ውስን ነው። በዛ ላይ እሴት ያልተጨመረበት ነው። የዓለም የንግድ ስርዓቱ ስንቀላቀል ግን ዓለም የሚፈልገው ምርት ማቅረብ መቻል አለብን። የኤክስፖርት እንትናችን በዛው መጠን fit ማድረግ የሚችል መሆን አለበት እና አሁን ኢትዮጵያ ካላት የወጪ ንግድ አቅም አኳያ፣ የኤክስፖርት ደረጃ አኳያ ምን ያክል ተጠቃሚ መሆን፣ ምን ያክል ያዋጣታል ማለት እንችላለን?
እንግዲህ ለዛ መዘጋጀት ያስፈልጋል። ኢትዮጵያ እስካሁን ድረስ ስታደርግ የነበረችውን ነገር ምናልባት ወደ ኋላ መለስ ብለን ስናየው መጀመሪያ መሰረተ ልማት ማልማት አለብን ወደሚል ነው የተሄደው። የዓለም ባንክ፣ IMF ም የተባበሩት መንግስታት ልማት ፕሮግራምም በዚህ ጉዳይ ላይ ብዙ ተሳትፎበታል። ስለዚህ መንገዶች ካልተሰሩ፣ የባቡር ሀዲዶች ካልተሰሩ፣ ኃይል ማመንጫና ማሰራጫዎች ካልተሰሩ፣ ትምህርት ቤቶች ወጣት ልጆቻችን ገብተው የሚማሩበት ካልተሰሩ፣ ዩኒቨርሲቲዎች ካላደጉ አስፈላጊው የሰው ኃይል መሰረት አይኖረንም። እነ ቻይና አገራቸውን ዘግተው እነዚህን ነገሮች ነበር ያሳደጉት። መጀመሪያ የውጭ ኩባንያዎች ከማምጣታቸው በፊት። አሁን ኢትዮጵያ እነዚህ መሰረተ ልማቶች አሳድጋለች። በተለይ የኤሌክትሪክ ኃይል በተመለከተ በቂ የኤሌክትሪክ ኃይል አለ። እንዳውም ኤክስፖርት እያደረግን ያለ ነው። አሁን እንዳውም የሰማሁት ወደ ታንዛኒያ ሁሉ ኤክስፖርት ልናደርግ ነው። ያስተዳደሩና የስርጭቱ ሁኔታ ሌላ ጉዳይ ነው። ከፍተኛ የኢንቨስትመንት መዳረሻ ልትሆን ትችላለች ኢትዮጵያ ውስጥና ከነዚህ ጋር የምናያቸው እንግዲህ በትልቁ ከሰላም ጋር የተያያዘ፣ ከሙስና ጋር የተያያዘ፣ ከኮንትሮባንድ ንግድ ጋር የተያያዘ እና ከወረዳዎች የአስተዳደር ችሎታ ጋር የተያያዘ ማረም ይኖርብናል እንጂ የኤክስፖርታችንን ማናሳድግበት ምንም ምክንያት አይታየኝም።
በጣም ጥሩ፣ እያጠቃለን ነው እንሂድ። ምናልባት የኢትዮጵያ መንግስት ሰፊ የሆኑ የኢኮኖሚ ሪፎርሞችን አድርጓል። ምናልባት በተለይ ቅድም እንዳሉት የባንክ ሴክተሩ መክፈት፣ የውጭ ኩባንያዎች ኢትዮጵያ መጥተው እንዲሰሩ ማስቻል፣ በችርቻሮ፣ በጅምላ፣ በወጪና ገቢ ንግድ ጭምር። እነዚህ ደግሞ ምናልባት የድርጅቱን ቅድመ ሁኔታዎች ይመስሉኛል። እንደዚህ ያሉ የፋይናንስ ስነ ምህዳሩ መሻሻል እንደ ቀዳሚ ጉዳዮች ናቸውና ከነዚህ ተነስተን ኢትዮጵያም ዳግም ጥያቄ ማቅረብና አሁን ጥረት እያደረገች ከመሆኗ ጋር አያይዘን ምን ያክል possibility ዎች አሉ ኢትዮጵያ የዓለም ንግድ ድርጅት አባል የመሆን እድሏ?
እኔ አይታየኝም ምንም ችግር። ከተባበሩት መንግስታት በሰራሁበት ጊዜ ካለኝ experience እና ከሌሎች ሀገሮች ጋር ሳወዳድር ኢትዮጵያ አሁን የተሻለ ሁኔታ ላይ ነው ያለችው። እና IMF እና ዓለም ባንክ የሚጠይቁን ነገሮች WTO የሚጠይቃቸው ነገሮች ናቸው። ስለዚህ WTO እኔ አሁን ምንም ይቸግራል ምለው ምክንያት የለም። ዋናው ነገር ምንድን ነው ግን ለዛ አባልነት ዝግጅት እያደረግን ነው ወይ የሚለው ጥያቄ ነው መመለስ ያለብን። እና ይህንን ለማድረግ ደግሞ እንደዚሁ መንግስት ከሚያደርጋቸው ነገሮች ወጣ ብሎ የ business community ው፣ ሁለተኛ ኤክስፖርት የምናደርጋቸው ነገሮች ተጨማሪ ነገሮች ምንድን ናቸው፣ በተለይ በማዕድን ሴክተሩ ምንድነው መስራት የምንችለው የሚለውን ነገር ህዝቡ እዚህ ውይይት ካልገባ በስተቀረ የመንግስት ኃላፊዎች ብቻ ይህን ነገር ሊሰሩት አይችሉም። አሁን እኔ ምንም ችግር ይኖራል የሚል ግምት የለኝም። ዋናው ነገር ከነዚህ ጋራ ምናልባት የሚነሱ ቅድመ ሁኔታዎች ስለሚኖሩ እነዛን ቅድመ ሁኔታዎች ነው አሁን ውይይት የሚደረግባቸው ያሉት።
በጣም እናመሰግናለን። ተመልካቾቻችን፣ በዛሬ ኢትዮ ቢዝነስ ፕሮግራማችን ሰፋ ባለ ሁኔታ ከዜና ባሻገር ትንታኔ ያሰጠንበት ጉዳይ የዓለም ንግድ ድርጅት አባልነት ጉዳይ ነው። የዓለም ንግድ ድርጅት አባል ለመሆን ኢትዮጵያ ሰፊ ጥረት እያደረገች ትገኛለች። ከዚህ ድርጅት አባል መሆን ምን ልታተርፍ ትችላለች? መስፈርቶቹ ምንድናቸው? በቀጣይ ስለሚጠበቁባት የቤት ስራዎች ሰፋ ያለ ቆይታ አደረግን። እዚህ እንግዳ ጋብዘን ዶክተር ቆስጠንጢኖስ በርሀ ተስፋ የምጣኔ ሀብትና የፖሊሲ ጉዳዮች አማካሪ ናቸው። ለሰጡን ሙያዊ ሀሳብ ከልብ እናመሰግናለን።
እኔም አመሰግናለሁ።